سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. ትዳር ጥሩ ነው ይላሉ። ትዳር ጥሩ ከሆነ እኔን ለምን ተከለከልኩኝ? አላህ ለምን ከለከለኝ? እውነት ተስፋ ላድርግ እኔ የሚል ጥያቄ ነው ያለው። የትዳር ጥሩነቱን ባለፈው ፕሮግራሜ አይቻለሁ። ዛሬ ደግሞ ተስፋ መቁረጥ እንደሌለብን የሚያመለክቱ ነገሮችን ማየት ፈልጋለሁ ከእናንተ ጋር። ውድ የዲናችን ሬዲዮ ፕሮግራም ተከታታዮች፣ ዛሬ በሰፊው የምናወራው ስለ ተስፈኝነት ነው። ተስፈኝነት በኢስላም ያለውን ከፍተኛ ቦታ በቁርአን በሐዲስ ምን እንደሆነ በሰፊው እናያለን። ተስፈኝነት የሁሉም የሙስሊሞች ባህሪ እንዲሆን አላህ Subhanahu Wa Ta'ala ይፈልጋል። ተስፋ መቁረጥ የከሃዲዎች ባህሪ ነው። ሱረቱል ሂጅር ላይ ኢብራሂምን መላእክቶች መጥተው በሸርናከ ቢልሐቅ ፈላ ተኩም ሚነል ቃኒጢን አሏቸው። በትክክል ነገር በሚሆን ነገር ነው ያበሰርንህ፣ ልጅም ትወልዳለህ፣ የሉጥ ሰዎችም አጥፊዎችን ልናጠፋ ተዘጋጅተናል፣ ሉህንም ነፃ እናወጣዋለን፣ ሉጥንም ነፃ እናወጣዋለን ያልንህ ብስራት ይሁን ሲላቸው ና ተስፋ ቆራጭ አትሁን ሲላቸው ኢብራሂም ምን አሉ? قالوا ومن يقنط من رحمة ربه إلا الضالون። ኧረ በፍጹም እኔማ ተስፋ ቆራጭ አልሆነም። ከአላህ ተስፋ የሚቆርጡ እኮ የተሳሳቱ ሰዎች ናቸው በሚል የተስፋ ቆራጭነት የአላህን Subhanahu Wa Ta'ala ባሪያዎች ባህሪ ጋር የማይገናኝ የማይዛመድ ተግባር እንደሆነ ይነግረናል። ወኢዛ አዘቅና الناس رحمة ሱረቱ ሩም ላይ ወኢዛ አዘቅና الناس رحمة فرحوا بها፣ ረሕመት ስንሰጣቸውና ስናድላቸው የተለያዩ ጸጋዎች ስሰጣቸው፣ ሀብታም ሳረጋቸው፣ ጤና ስሰጣቸው፣ ድል ስሰጣቸው፣ እድሜ ስሰጣቸው ፈሪሑ ቢሃ ይደሰታሉ። ወኢን ቱሲብሁም ሰይአቱን ቢማ ቀደመት አይዲህም፣ በጥፋታቸው የሆነ ሙሲባ ሲደርስባቸው ደግሞ ኢዛ ሁም የቅነጡን ወዲያው ተስፋ የቆረጡ ይሆናሉ ይለናል አላህ። ኢዛ ሁም የቅነጡን ተስፋ መቁረጡ የአላህ Subhanahu Wa Ta'alaን ጸጋ አለማስታወስ፣ ታግሶ አለማለፍ ትዕግስት የለሽ ሰዎች የሚፈጽሙት ወንጀል መሆኑን ነው የሚያሳየን። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم በማለት ሱረቱ ዙመር 53ኛው አንቀጽ የሰው ልጆች ምን ያህልም ከባድ ወንጀል ቢፈጽሙ የአላህ ረሕመት ከወንጀላቸው የበለጠ መሆኑን በማስታወስ ተስፋ ቆርጠው ከአላህ ረሕመት ወጥተው እንዳይቀሩ ሁልጊዜ የአላህን ረሕመት እንዲያስታውሱ ከፍተኛ አዋጅ አውጇል። ቁል በል ያ ዒባዲ الذين أسرفوا على أنفسهم በራሳቸው ላይ ድንበር ያለፋችሁ፣ በራሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ ከአላህ ረሕመት ተስፋ አትቁረጡ። إن الله يغفر الذنوب جميعا አላህ ወንጀል የተባለን በሙሉ ይምራል። ሽርክን ይምራል፣ ሰው መግደልን ይምራል፣ ዝሙትን ይምራል፣ ወለድን ይምራል፣ ሐሜትን ይምራል፣ ስርቆትን ይምራል። የማይምረው ወንጀል ምን አለ? إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ መሐሪና አዛኝ ጌታ በመሆኑ ስለዚህ እናንተ ተስፋ ልትቆርጡ አይገባችሁም ማለት እኮ ነው። وهو الذي ينزل الغيث من بعد ما قنطوا። አላህ ማለት ዝናብን የሚያወርድላቸው ነው። እነሱ ከየት ይመጣል እንግዲህ ዝናብ የሚባል ነገር የመምጫ እድሉ ያለ አይመስልም እስከሚሉ ድረስ። ወይንሹሩ ረሕመተሁ ወሁወ الولي الحميد።
لا يسأم الإنسان من دعاء الخير የሰው ልጅ ኸይርን ከመለመን ተስፋ ሊቆርጥ አይገባም። ወኢን መሰሁ الشر فيئوس قنوط መጥፎ ነገር ካገኘው ደግሞ ወዲያውኑ ተስፋ ቆራጭና ተስፋ የለሽ ተስፋ ቢስ ይሆናል ይለናል አላህ። ነቢዩ عليه الصلاة والسلام إن الله خلق الرحمة يوم خلقها 100 رحمة አሉ። አላህ ረሕመትን ሲፈጥር 100 አርጎ ነው የፈጠራት። فأمسك عنده 99 رحمة እሱ ዘንዳ 99ኙን አስቀርቶ وأرسل في خلقه كلهم رحمة واحدة በህዝቦቹ ውስጥ ግን አንዲት ብቻ ላከ ከ100 99ኙን አስቀርቶ። فلو يعلم الكافر بكل الذي عند الله من الرحمة لم ييأس من الجنة። ታዲያ በአላህ የካደ በአላህ ላይ ሲጨፍር አላህን ሲሰድብ አላህን ሲያምጽ የነበረ ሰው አላህ ዘንድ ያለውን 100 ረሕመት ቢያቅ ከጀነት ተስፋ አይቆርጥም ነበር። ولو يعلم المسلم بكل الذي عند الله من العذاب لم يأمن من النار። ሙስሊሞች ደግሞ ጧት ማታ የሚሰግዱ የሚጾሙ አቢዶች በጠቅላላ አላህ ዘንድ ያለውን ቅጣት ደግሞ ቢያውቁ እንዲህ እያረኩማ ምን ያረገኛል እኔ ጀነት ካልሆንኩኝ ማን ይሆናል ብለው አይዝናኑም ነበር። فلا يأمن مكر الله إلا القوم الخاسرون። ሱብሃንአላህ። ነቢዩ عليه الصلاة والسلام እንዲህ አሉ፣ ለላሁ أشد فرحا بتوبة عبده حين يتوب إليه። አላህ ባሪያው ወደሱ በሚተውብበት ጊዜ በጣም የተደሰተ ነው። من أحدكم ከእያንዳንዳችሁ كان على راحلته بأرض فلات ጥርግ ያለ ምድረ በዳ በሆነ በረሃ ላይ በሆነበት ጊዜ فانفلتت منه እቃውን ይዛ ግመሉ ያመለጠችው وعليها طعامه وشرابه ምግቡም ልብሱም ጉርሱም እሷ ላይ ሆኖ ጥላው ፈርጥጣ እንደጠፋችበት ሰውዬና فأيس منها ከሷ ተስፋ ቆርጦ فأتى شجرة አንዲት ዛፍ አፈላልጎ فاضطجع في ظلها በስሯ የተኛ قد أيس من راحلته ፈረሱ ግመሉ ትመለሳለች ብሎ ተስፋ በማጣት ተስፋ ቆርጦ فبينما هو كذلك إذا هو بها قائمة عنده በዚሁ ላይ ያለሱ ወዲያውኑ እሱ ጋር አጠገቡ ቁማ ቢያገኛት فأخذ بخطامها ልጓሟን ይዞ ثم قال من شدة الفرح ከመደሰቱ የተነሳ በጣም ከመደሰቱ የተነሳ ድንበር አልፎ اللهم أنت عبدي وأنا ربك አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። أخطأ من شدة الفرح ከመሳሳቱ የተነሳ ከመደሰቱ የተነሳ በደስታ ብዛት እንደተሳሳተው ሰውዬ እና አላህን ባሪያዬ ነህ እኔ ጌታህ ነኝ እንዳለው ሰውዬ ነው። ከዚህ የበለጠ ደስተኛ ነው አላህ። መቼ ሲቶብት ሑዘይፋ رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم نبي صلى الله عليه وسلم قالوا إن رجلا حضره الموت عند سو موت متعبت فلما يئس من الحياة أوصى أهله ለቤተሰቦቹ ተናዘዘ። إذا أنا مت فاجمعوا لي حطبا كثيرا እኔ ስሞት እንጨት ሰብስቡና وأوقدوا فيه نارا እሳት አጋግሙ حتى إذا أكلت لحمي ስጋዬን ስትበላና وخلصت إلى عظمي ወደ አጥንቴ ሲደርስ فامتحشت እዚያ አፈ እንትን አመድ ሲሆን ፈኹዙሃ ፈጥሐኑሃ ክሰል ሲሆን ነው። امتحشت ማለት ስከስል ውሰዱትና ፍጩኝ። ثم انظروا يوما رحل ንፋስ ያለው ቀን ፈልጉ። ፈድሩሁ ፊል የም በባህር ላይ ልቀቁት ያንን አመድ ወይም የተፈጨ ፈፈዓሉ ይሄን አደረጉ እነሱ። ፈጀመዐሁ الله አላህ ሰበሰበውና ፈቃለ ለ ሊመ ፈዐልተ ذلك ይህን ለምንድን ነው እንዲህ ያረከው አለው አላህ። قال من خشيتك يا رب ፈርቼህ እኮ ነው ያ አላህ አለው አሉ ነቢ ስ ሰለም። فغفر الله له አላህ ማረው። አያችሁ كثرة رحمته سبحانه وتعالى። አቡ ሁረይራ رضي الله تعالى عنه እንዲህ ይሉናል። ማናቸው? አቡ ሁረይራ ሳይሆኑ እብኑ ዓባስ እንዲህ ይላሉ። እብኑ ዓባስ ምን ይላሉ? إن رجلا قال يا رسول الله ما الكبائر ከወንጀሎች ሁሉ ትልቁ ወንጀል ምንድነው ያ ረሱላላህ አሏቸው። ትልቁ ወንጀል ማለት አይዋ አሽርኩ ቢላህ በአላህ ማጋራት ነዋ። ከዚያስ አሽርኩ ቢላህ ቀጥሎ ወልኢያሱ ሚን ረውሒላህ ወልቁኑጡ ሚን ረሕመቲላህ ከአላህ ረሕመት ተስፋ መቁረጥ ነው። ከአላህ ረሕመት ተስፋ መቁረጥ ከወንጀሎቹ ሁሉ ትልቁ ወንጀል እሱ ነው። ያ ሰላም ያ ሰላም ያ ሰላም። ተመልከተው እንግዲህ ተመልከተው። ከሽርክ ቀጥሎ ከተነሱት ታላላቅ ወንጀሎች መካከል ተስፋ መቁረጥ ነው። ፈዳለት ብን ዑበይድ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አሉ። ሰላሰቱን ላ ቱስአሉ ዐንሁም ሶስቶች ከነሱ አትጠየቁም። ረጁሉን ፋረቀ አልጀማዓ ወዓሳ ኢማመሁ ወማተ ዓሲያ አንዱ ቡድኑን መሪውን ተጻሮ ከሱ ተለይቶ ወንጀለኛ እንደሆነ የሞተ፣ ወአመቱና ወዐብዱን አቢቃ ፈማት ወይም ጠፍቶ የሞተ ባሪያ ወይም የሞተች ባሪያ ሴት ባሪያ፣ ወምርአቱን ጋበ ዐንሃ ዘውጁሃ ቀድ ከፋሃ ሙእነተ ዱንያ ፈተበረጀት ባዕደሁ ባሏ ጥሏት ቀለቧን ምኗን ጥሎላት ሂዶ እሷ ግን ብቻዋን ሆና ወዲያ ወዲህ እያለች ከአላህ ህግ የወጣች ከሆነች ፈላ ቱስአሉ ዐንሁም ስለነሱ ምንም አትጠየቁም። ወሰላሰቱን ላ ቱስአሉ ዐንሁም ሶስቱም አሁንም እንደዚሁ ከነሱ አትጠየቁም። ረጁሉን ናዘዐ አላህ ዐዘ ወጀል ሪዳአሁ የአላህን ኩታ የተቃማ ፈኢነ ሪዳአሁ الكبرياء ወኢዛረሁ العزة የአላህ ኩራቱ ኩታው ነች፣ ሽርጡ ደግሞ ክብሩ ነች። ወረጁሉን ሸከ ፊ አምሪላህ በአላህ ጉዳይ ላይ የተጠራጠረ ሰው ወልቁኑጡ ሚን ረሕመቲላህ ከአላህ ረሕመት ተስፋ መቁረጥ። ሰለፎች እንዲህ ይሉ ነበር። ዓሊይ ብን አቢ ጣሊብ አልፈቂሁ ሐቅ አልፈቂህ እውነተኛ አዋቂ የምንለው መን ለም ዩቀኒጥ الناس من رحمة الله ከአላህ ረሕመት ተስፋ የማያስቆርጥ ነው ሰዎችን። ወለም ዩረኽስ ለሁም ፊ መዓሲላህ የአላህን ወንጀል እንዲዳፈሩ ያላገራላቸው። ወለም ዩአምንሁም ሚን ዐዛቢላህ ከአላህ ቅጣትም ነፃ ናችሁ ብሎ እንደልባቸው እንዲጋልቡ ያላደረገ ሰው ነው። እብኑ መስዑድ አልሃላኩ ፊ ኢስነተይን ጥፋት የሰው ልጆች ጥፋት በሁለት ጉዳዮች ውስጥ ነው። አልቁኑጥ ወልዑጅቡ ተስፋ መቁረጥና በራሱ መኩራራት። እብኑ መስዑድ አልከባኢሩ ሰላስ ሶስት ነገሮች ናቸው። ምን ምን ምን? አልቁኑጥ ሚን ረሕመቲላህ አንደኛው ከአላህ ረሕመት ተስፋ መቁረጥና ወልአምኑ ሚን መክሪላህ የአላህን መክር መተማመን፣ ምንም አያረገኝም ምን ይህንን እየሰራሁ እያሉ ቁኑጥ ሚን ረሕመቲላህ በወንጀል የተነሳ፣ አምን ሚን መክሪላህ በጣዓ የተነሳ የሚመጣ ነው። ሙሐመድ ብን ሲሪን ምን ይላሉ? አልኢልቃኡ ኢለ ተህሉካ ሁወ አልቁኑጥ ሚን ረሕመቲላህ ራስን ወደ አደጋ መጣል የሚመጣው ከተስፋ መቁረጥ ነው።
ብን ሲሪን لا تيأس فتقنط፣ ተስፋ ትቁረጥ፣ ከአላህ ተስፋ ትቆርጣለህ። فلا تعمل፣ ከዚያ በኋላ አትሰራም። من ذهب يقنط الناس من رحمة الله፣ የአላህን ተስፋ የሚያስቆርጡ ሰዎችን ከአላህ ተስፋ የሚያስቆርጡ ሁሉ أو يقنط نفسه ወይ ራሱን ተስፋ የሚያስቆርጥ فقد أخطأ መንገዱን ስቷል። ሱብሃንአላህ። ስለዚህ ዑለማዎች በጠቅላላ اليأس والقنوط ما يخرج من الملة ይላሉ። ምንም አይነት ተስፋ አብሮ ከሌለው ከእስላም ያወጣል፣ ያከፍራል አሉ። ومنه ما لا يخرج من الملة إنما هو من الكبائر። አንዳንድ ጊዜ ደግሞ ከታላላቅ ወንጀሎች ይሆናል። ከታላላቅ ወንጀሎች እንደ ዝሙት እንደዚህ እንደዚህ ይሆናል። ተስፋ መቁረጥ ሁል ጊዜ የተወገዘ አይደለም። ከሰዎች ዘንድ ያለን ነገር ተስፋ መቁረጥ ምንም ችግር የለውም። إذا قمت في صلاتك فصل صلاة مودع ولا تكلم بكلام تعتذر منه واجمع الإياس مما في أيدي الناس። ሶላት ስትሰግድ የመሰናበቻ አይነት ሶላት ስገድ። ሰዎችን ነገ ይቅርታ ሊያስጠይቅህ የሚችል ነገር አትናገር። ተስፋ መቁረጥን ከሰዎች እጅ ካለ ባህልህ አድርግ አሉት። በቃ ከሰዎች ዘንድ ባለ ነገር ተስፋ ቁረጥ፣ ምንም ችግር የለም። ከሰዎች ዘንድ ተስፋ መቁረጥ ሀብታምነት ነው። ከሰዎች ዘንድ ያለን ነገር መመኘት ድህነት ነው። ካነ العلاء بن زياد يذكر النار። ዓላ ብን ዚያድ የሚባለው ዓሊም እሳትን እያስታወሱ ነበር። فقال رجل لم تقنط الناس፣ ሰዎችን ለምን ተስፋ ታስቆርጣለህ አላቸው። قال وأنا أقدر أن أقنط الناس والله عز وجل يقول يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እኔ አላህ ተስፋ አትቁረጡ እያለ ባሮቹን ጥሪ እያደረገ እኔ ተስፋ ማስቆረጥ እችላለሁን? ويقول وأن المسرفين هم أصحاب النار፣ ድንበር የሚያልፉት ናቸው የእሳት ባለቤቶች እያለ ولكنكم تحبون أن تبشروا بالجنة على مساوئ أعمالكم። ግን እናንተ ወንጀል እየሰራችሁ መጥፎ ነገር እያደረጋችሁ የጀነት ብስራት እንድንነግራችሁ ትፈልጋላችሁ። وإنما بعث الله محمدا مبشرا بالجنة لمن أطاعه ومنذرا بالنار من عصاه። አላህ ሙሐመድን እኮ አብስሩ ያላቸው በጀነት እንዲያበስሩ ያዘዛቸው የታዘዘውን ነው። በእሳት አስፈራሩ ያላቸው ደግሞ እምቢ ያለውን ሰው ነው አሉ። ስለዚህ ሙሉ በሙሉ ተስፋ መቁረጥ ከአላህ ዲን ያወጣል። አንዳንድ ጊዜ ደግሞ እንደው ተስፋ ወደ መቁረጥ ቀረብ ማለት ከከባኢር ዙኑብ አንዱ ነው። ስለዚህ ተስፋ መቁረጥ የካፊሮች ባህሪ ነው። لا ييأس من روح الله إلا القوم الكافرون ومن يقنط من رحمة ربه إلا الضالون ስላለ አላህ። ሁለተኛው ተስፋ መቁረጥ የሙእሚኖች ባህሪ አይደለም። ተስፋ መቁረጥ ማለት አላህና መልእክተኛውን ማስተባበል ማለት ነው። ማለሽ ተስፋ መቁረጥ ከአላህ ጋር አደብ ማጣት ነው። ከአላህ لا لأن الله عز وجل قال سبقت رحمتي غضبي። ተስፋ የቆረጠ ሰው ካፊር ሊሆን ይችላል። አደገኛ ወንጀሎች ሊገባ ይችላል። ሊሳሳት ሁሉ ይችላል። ስለዚህ ለወንጀሎች ምክንያት ነው። ተስፋ መቁረጥ የስንፈት በር ነው። ዒባዳ እንዳታደርግ ምን ዋጋ አለኝ ብያልክ እንዲያውም በተጨማሪ ወንጀሎችን እንድትቀጥልና እንዳታቋርጥ ተውበት እንዳታደርግ ሁሉ በር ይዘጋል። ተስፋ ከቆረጥክ የአላህ ረህመትንም ታጣለህ። أنا عند ظن عبدي بي فيظن بي عبدي ما شاء። እኔ ባሪያዬ ጠረጠረኝ ቦታ ነው ያለሁት፣ ስለዚህ የፈለገውን እንዳረግለት የሚመኘውን ይጠርጥረኛል አላህ። ልብንም ያቆሽሻል፣ ልብ ያበላሻል፣ የውስጥን ሰላምም ይነሳል። ተስፋ መቁረጥ የልብ ተስፋን የሚያስቆርጣል፣ ሰላምን ይነሳል። ስለዚህ ተስፋ ላድርግ ወይ ማለት እንዴት ነው ተስፋ የማታደርጉት? ተስፋ የሚያስቆርጥ ነገር ምን ተከሰተና ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።